አሎ።
ሰላም አደርክ?
አልሐምዱሊላህ፣ ደህና አደርክ ክብረት?
አለን። በሰላም ደረስክ?
አዎ፣ በሰላም ኤምባሲ ደርሻለሁ፣ ገብቻለሁ።
እሰይ እሰይ ወንድሜ፣ እንኳን በሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
አዎ፣ ዋናው እሱ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት አንድ ኢትዮጵያዊ ወንድማችን በሳዑዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል ሁላችሁም በ social media ው አይታችሁት ነበር። እጅግ በጣም የሚያሳዝነው ነገር ይሄንን ወጣት ወንድማችን ከኢትዮጵያ ገንዘቡን ከፍሎ ወደ ሳዑዲ አረቢያ የሄደው በሹፌርነት ስራ ሲሆን፣ ነገር ግን ኤርፖርት ላይ እንደደረሰ ቀጥታ ስፖንሰሩ መጥቶ የወሰደው ወደ ግመል እረኝነት ነበር።
እንግዲህ ያው አልሐምዱሊላ ነው፣ ወንድማችን ወደ ኤምባሲ እንደደረሰ ተናግሯል ማለት ነው። ከአሁን በኋላ ደግሞ ያው ኤምባሲዎች የዚህን ልጅ በደል፣ የ7 ወር በደል የሞራል ካሳ እንደሚያሰጡት፣ አረቡም እንግዲህ ቅጣት እንደሚያገኝ ተስፋ እናደርጋለን። ጥሩ ነገር እንሰማለን ብለን ተስፋ እናደርጋለን። እስኪ ተከታተሉ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን like ማድረጋችሁን አትርሱ። እንዲሁም share፣ subscribe እያደረጋችሁ አበረታቱኝ። ውድ ቤተሰቦች፣ ይህ በምስሉ ላይ የምታዩት ልጅ ከአረቡ ጋር እንግዲህ በበረሃ ነው የሚሰራው። አረቡ ሁልጊዜ እንደሚደበድበውና ደሞዝም ሲጠይቅ፣ ምግብም አምጣልኝ ሲለው በጣም ብዙ እያሰቃየው ሲደበድበው ለ7 ወራት ያክል ቆይቷል። ነገር ግን ይህ ወንድማችን በጣም ችግሩ ሲበዛበት፣ ስቃዩ ሲበዛበት፣ ሁልጊዜ በመጣ ቁጥር ስለሚደበድበው ምንም አማራጭ ስላጣ፣ እዛ ቢጮህም ምንም ቢልም ሰሚ ስለሌለው፣ ሰውየው ሲመጣ ካሜራ ደቅኖ ስልኩን ካሜራ ከፍቶ record ለማድረግ ወይም ቪዲዮ ለመቅረጽ ተገዷል ማለት ነው። ሌላ ምንም አማራጭ ስለሌለኝ ይህንን አማራጭ ወስጃለሁ ብሎ ተናግሯል ማለት ነው። ይህ አረብ እንግዲህ ሁልጊዜ በሄደ ሰዓት ነው በጣም የሚደበድበው። ምግብ አምጣልኝ የለኝም ወይም ደግሞ ደሞዝ ስጠኝ በሚለው ሰዓት በጣም እንደሚደበድበው ነው የተናገረው። ነገር ግን ያው አላህ አንዳንዴ ስበብ ያደርግልናል ማለት ይህን ያክል ለ7 ወራት ያክል ሲቀጠቀጥ ቆይቶ አሁን አላህ ደረሰለት። ያው ቢዘገይም አልሐምዱሊላህ። ኢንሻላህ ደግሞ አሁን ኤጀንሲዎች ኤምባሲ ጋር ደርሷል። ኤምባሲዎቹን መንገድ ተከታትለው አንጀት አርስ ቅጣት እንደሚያደርሱ ተስፋ እናደርጋለን። ያው ለዚህ ልጅ ብቻም ሳይሆን ብዙዎች አሉ እንደዚህ ሆነው የሚሰሩ፣ በማዳም ቤት ሊሆን ይችላል፣ በበረሃ እንደዚህ እንደ ወንድማችን ብዙ የሚሰቃዩ ሊኖሩ ይችላሉ አሉም። እንግዲህ ኤምባሲ ከዚህም ተነስቶ ብዙ ስራ እንዲሰራ ብዙ አጋጣሚ ለመጠየቅ እንፈልጋለን። ያው በነገራችን ላይ ትናንትና በተለቀቀው ቪዲዮ social media ላይ እንደተለቀቀ ነው እንግዲህ ሁሉም ሰው share እያደረገ፣ like እያደረገ፣ duet እየሰራ ለብዙዎች ተደራሽ እንዲሆን አድርገው ብሬክስ ሀበሻም ያው ቪዲዮ ሰርቶ ነበር። አላህ ይጠብቅልን እንላለን ሁላቸውንም ለዚህ የተባበሩ በሙሉ ማለት ነው። ያው እንግዲህ አላህ መጨረሻችንን ያሳምርልን፣ እነሱንም አላህ ይገዛቸው እንላለን። በኸይር ስራ ለተሰማሩ ሰዎች በሙሉ። ይህ ልጅ እንግዲህ ወደ ኤምባሲ ደርሷል። ካሁን በኋላ እንግዲህ ስራው የኤምባሲ ይሆናል ማለት ነው። ኤምባሲም እንግዲህ ማለት ይህን ያክል ሰው እየተጎዳ፣ ብዙ ነገር እየተሰቃየ እየኖረ ይህንን መረጃ ይዞ ዝም እንደማይል ተስፋ እናደርጋለን። ይህ ወንድማችን እንግዲህ ከኢትዮጵያ ሲመጣ በሹፍርና ነው የመጣው። የመጣው ህጋዊ ነው፣ ያው በፓስፖርት ነው የመጣው ማለት ነው። ነገር ግን እንደመጣ ለሹፍርና ሳይሆን ቀጥታ ወደ በረሃ ነው የወሰደው ሰውየው ማለት ነው። ለግመል ጠባቂነት ነው የወሰደው። ከዛም በኋላ ያው ልጁ አማራጭ ስለሌለው ከሀገር ስትወጡ ስደት ላይ ያሰባችሁት ሌላ፣ የሚሆነው ሌላ ነው። ብዙ ነገር ብዙ መስዋዕት ያስከፍላል ስደት ማለት። ያሰብነው ነገር ሁሉ አይሆንም። ያው ለ7 ወር ያክል እንደዚህ ሲሰቃዩ ኑሯል ማለት ነው ወንድማችን። በጣም ይከብዳል። ማለት እኔ comment ላይ እያየው ነበር፣ ብዙዎቹ ወንድ አይደለህም እንዴ? ለምንድን ነው እንደዚህ ጸጥ የሚለው እንደዚህ ሲመታው? ሀበሻ አይደለህም እንዴ? እንዴ ያለው እኮ ሰው ሀገር ነው እኮ። ህጉን ምን አይነት ህግን በመጀመሪያ ደረጃ ወደ ሀገር ከሀገራችሁ ስትወጡ ወደ ስደት ስታስቡ የዛን ሀገር የምትሄዱበትን ሀገር ህግ ማጥናት ይጠበቅባችኋል። ይሄ ልጅ ምንም አማራጭ የለውም። በቃ ለምንድን ነው የሚመታው? ማለት አረቡ ቢመታው እሱ ግዴታ መማታት አለበት ነው? ያለው እኮ ሳውዲ ነው ያለው፣ ከሀገሩ ውጭ ነው። ይህን ሰውዬ በእርግጥ ቢመታው አያቅተውም፣ አረቡን መማታት አያቅተውም። ነገር ግን እሱ ተማቶ ይህ ሰውዬ ሌላ ነገር ቢሆን ወይም በንዴት ህይወቱን ቢያጠፋ፣ ህይወት የሚያጠፋ ድረስ ቢመታው ይሄ ልጅ መልሶ መሞት ነው ያለበት እድል። እና ዝም ብላችሁ ማለት ነው comment ለ comment የምትፈርዱ ሰዎች በጣም ነው ግርም የሚለኝ። ወንድ ልጅ አይደለም እንዴ? ለምንድን ነው ዝም የሚለው? አይማታም እንዴ? እንዴት እንደዚህ ሲደበድበው ዝም ብሎ ያያል እንዴ? ያለው በሰው ሀገር ነው። እንኳንም ያልተማታ፣ እንኳንም በትዕግስት አሳለፈ ይሄንን 7 ወር። ሁሉም ነገር ለኸይር ነው የሚሆነው። እናንተ ላይ ሲደርስ የማታደርጉትን ነገር በሰው ላይ መፍረድ ጥሩ አይደለም። ስንቶቻችንን እኛ በማዳም ቤትም ስንሰራ ህፃን ህፃን እየሰደበን አይደለም የምንሰራው። ብዙ ጊዜ የኖርን እንኳን እሺ ራሳችንን እናስከብራለን፣ ያው ስትለማመዱም ማለት ነው። ግን መጀመሪያ እንደመጣን ህፃን ህፃኖቹ ናቸው ሲሰርቡን የነበረው፣ ሲገለምጡን፣ ሲያዙን የነበረው። እና እኛ ያኔ መናገር አቅቶን ነው አይደለም። በሰው ሀገር ስትኖሩ አንገት ተደፍቶ ነው መኖር ያለብን፣ እንደ ሀገራችን አይደለም። አዎ በእርግጥ ሀበሻ ነን፣ ክብር አለ ያኔ ማለት በክብራችን አንደራደርም። ለምንድን ነው እንደዚህ ህፃን ልጅ የሚሰርበኝ? ለምንድን ነው እንደዚህ አረቦች የሚሰርቡ ልንል እንችላለን። ግን ደግሞ ይህ ሀገራችን አይደለም። ሁሉን ነገር አንገታችንን ደፋ አድርገን አንገታችንን ሰበር አድርገን ነው እየኖርን ያለ ነው የኖር ነውም። እኔ እንደዚህ የሚል comment በጣም ብዙ ነው ያየሁትኝ። ወንድ ልጅ አይደለም እንዴ? እንዴት እንደዚህ አድርጎ ይመታዋል? ዱላ ይዞ የለም እንዴ? እንዴት ዱላውን ቀምቶ እስከሚመታው ድረስ የሚል comment በጣም ብዙ ነው ያየሁት ማለት ነው። እኔ ግርም ነው ያለኝ። እነዚህ ይመስለኛል አረብ ሀገር ወይ አይኖሩም ወይም ደግሞ እዛው ኢትዮጵያ ላይ ያሉ ናቸው ብዬ ነው የማስበው እንጂ ማንኛችሁም ብትሆኑ እስኪ አሰሪያችሁን ቀጥ ብላችሁ የምታዩዋላችሁ ወይም ሊመታችሁ ቢታገል ወይም ሲገለምጣችሁ ትገለምጣላችሁ። መምታትም እኮ መገልመጥም ትችላላችሁ። ግን ደግሞ የህጉን ጉዳይ ስለሆነ እናንተ ብትበደሉ ራሱ ለመክሰስ የሚያመቸው ዝም ብላችሁ እየተበደላችሁ ሲሆን ነው እንጂ እናንተ አሁን ሰደበኝና ሰደብኩት ይባላል አይባልም። ስለዚህ ፈራጅ ባንሆን ይህንን ልጅ አላህ የሆነ ነገር ሳይሆን በሽተኛ ሳይሆን እንኳንም ካሜራ መቅረጹ ትዝ ብሎት ቀረጸ። ሁሉም ነገር የሚሆነው ለኸይር ነው፣ ለበጎ ነው። አንዳንዴ የሆነ ነገር ሲመጣ ኸይር ይዞ ነው የሚመጣው። አላህ ጥሩን ስራ ይስጠው ይካሰው ብለን ዱዓ እናደርጋለን። ማለት ይሄ ነገር ብዙዎቹ በበረሃ የሚሰሩ ወንድሞች አሉ። ይህንን ስቃይ ብዙ ሰዎች እያሳለፉ ሊሆን ይችላል። በዛ ጥርር ባለ ፀሐይ ምንም ሲጮህ ብትጮህ እንኳን ማንም የማይሰማበት በረሃ ምግብ የማይኖራቸው አሉ። مكيف የለም፣ ውሃ የለም፣ ብዙ ነገር ብዙ ስቃይ የሚያሳልፉ ልጆች አሉ። በህጋዊ መጥተው እንኳን ራሱ ማለት ነው። እና የምር እኔ በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። ይህን ይህን እያየን ይህን ይህን እያያችሁ ሀገር ቤት ያሉ ሰዎች ውሰዱን፣ እንደዚህ በሉን፣ ውሰዱን ምናምን ሲሉ ኧረ ተው እንደዚህ እንደዚህ ችግር አለ ሲባሉ የማይሰሙት ነገር ነው እኔ በጣም የሚገርመኝ ማለት ነው። ለምቀኝነት፣ ለክፋት፣ በቃ ሌላም ሌላም የሚመስላቸው ማለት ነው። መቼም ሁላችሁም በየቤታችሁ ታውቃላችሁ። ታናሽ ሊኖራችሁ ይችላል፣ ወይም የጎረቤት ልጅ ወይም የዘመድ ልጅ ምናምን ደውለው እናንተ ውሰዱኝ፣ እንደዚህ በሉኝ፣ ቪዛ ላኩልኝ የሚሉት ነገር ማለት ነው። እና በተለይ አዳዲስ ሆነው ከሆነ አሁን ከባድ ነው፣ እንደዚህ ከብዷል ምናምን ስትሉት የሚያኮርፉት ነገር ማለት ነው። የምር እኔ ግርም የሚለኝ ነገር ሁሉም እየመጣ ይቅመሰው፣ መንቅመሱን እንኳ ሁሉም እየመጣ ይቅመሰው፣ ግን ደግሞ በጣም ደግሞ ይከብዳል ማለት በተለይ ለአዳዲሶች በጣም ነው የሚከብደው። የምር እኔ በጣም ነው የሚጨንቀኝ ለአዳዲሶች ማለት ነው። በፊት በፊት አረቦች ትዕግስት አላቸው። ያኔ ማለት በስርዓት ያስለምዳሉ ቋንቋ ራሱ ምናምን። አሁን እንደው አዲስ ሰው መጥቶ ሰራተኛ አረበኛ የሚግባቡ ወይ በቋንቋ የሚግባቡ ሰራተኞች ነው ሰራተኞች ካላስለመዱ አሁን አረቦቹ ስራዬ ብለው ቋንቋ ያስለምዳሉ እንደ ድሮ? እኔ አላቅም፣ ብቻ አላቅም። በእርግጥ ሊኖር ይችላል፣ ግን ደግሞ በአብዛኛው በሚባል እንደው አዲስ ሰው መጥቶ ሰራተኛ ካልሆነ የሚያስተምራቸው ቋንቋ አረቦቹ እንደዚህ ያስተምራሉ ብዬ እኔ አላስብም። ማለት አላቅም ብቻ ግን ከባድ ነው። ማለት እኔ አንጀቴ ነው የተንሰፈሰፈው ይህንን ልጅ አሁን እንደዚህ አረቡ ሲመታው ማለት ነው። ወይኔ ትዕግስቱን ያልኩት ግን ትዕግስቱን አደነቅኩት። የምር ማለት ካሜራም ስለደቀነ ሊሆን ይችላል፣ ወይም ደግሞ ያው አማራጭ ስለሌለው እኔ ሸይጣንም ሳይወሰውሰው አልኩኝ። የምር እንደዛ ሲያንከራትተው ማለት ነው። ወላሂ ከባድ ነው በጣም እንጂ ይህንን አረቡን መማታት አቅቶት አይደለም እሱ። እናውቃለን አይደል እንዴ? ሀበሻ ነን ሁላችንም እንተዋወቃለን። እንድች ስንነካ እንዴት እንደምንናደድ አቅማችን ባይኖረን እንኳን እንደምንታገል ታውቃላችሁ። ግን ደግሞ የሰው ሀገር ነው። በሰው ሀገር ላይ እንደተፈለገ አይኖርም። ስሜታችንን መቆጣጠር አለብን። ብዙ ነገር ብዙ ብዙ መቻል ያለብን ነገር አለ። ስለዚህ እንደ ሀገራችን መኖር አይጠበቅብንም። እና አንዳንድ comment ኦች በጣም ነው የሚገርመው። እንዴት ወንድ አይደለም እንዴ? እንዴት እንደዚህ ይላል? ሀበሻ አይደለም እንዴ? እና ሀበሻ ቢሆን በሰው ሀገር ይማታ ሰው? ይሄ ሰውዬ ይሄንን ሰውዬ እኮ አንድ ነገር ቢያደርግ እኮ ይሄ ልጅ ወይ ቢገለው ወይ የሆነ አይኑን ቢያጠፋ ጥርሱን ቢሰብር ምንድን ነው የሚደረገው? ህጉን መጀመሪያ ማወቅ አለባችሁ። ከሀገራችሁ ስትወጡ የሌላን ሀገር የምትሄዱበትን ሀገር ህግ ማውጣት ማወቅ ይጠበቅብናል። ሰው ብትገሉ ትገደላላችሁ።
አይን ብታጠፉ አይናችሁ ይወጣል። ስለዚህ ፈራጅ ባንሆን ጥሩ ነው። ሁሉንም ነገር ሲደርስብን ነው የምናውቀው። እና ሁሉም ሰው ከሀገሩ ሲወጣ አንገቱን ደፍቶ ነው የሚሰራው። በጣም አንገቱን ደፍቶ ነው የሚሰራው። እና አሁን ደግሞ እንግዲህ ልጁ በነታጠቅም በውስጥም ያው ብሬክስ ሀበሻ እንዳወራው እነታጠቅም ብዙ ስራ እየሰሩ ነው። እናመሰግናለን። እነ ብሬክስ ሀበሻንም እናመሰግናለን። እነ ታጠቅ ከሳውዲ በጣም ማለት እነሱ እንደዚህ ለ follower ለ subscribe ብለው ሳይሆን በጣም ብዙ ስራ የሚሰሩት አላቸው እነሱ በውስጥ ማለት ነው። እና በጣም ብዙ መንገድ ተጉዞ ይሄ ልጅ እንግዲህ ያው ብሬክስ ሀበሻ ላይ መጀመሪያ ላይ ቪዲዮውን እንዳስገባሁላችሁ ተናግሯል። እንግዲህ ያው በውስጥ አውርተው አሁን ኤምባሲ ጋር እንደደረሰ፣ ኤምባሲዎች እጅ እንደገባ ልጁም ተናግሯል ማለት ነው። እንግዲህ እንደሚካስ ተስፋ እናደርጋለን። ጥሩ ዜናም ቀጣይ እንደምንሰማ ተስፋ እናደርጋለን። የዚህ ልጅ የ7 ወር ሰቆቃ፣ የ7 ወር ግፍ እንደሚካሰው ተስፋ እናደርጋለን። የምር በጣም ነው የሚከብደው። በረሃውን አይታችሁ ከሆነ በጣም ነው የሚያስፈራራው። ቢጮህ እንኳን የማይሰማበት ሀገር ነው፣ በረሃ ነው ያለው። ግን አንዳንድ ሰዎች የምር እኔ በጣም የሚገርመኝ ነገር ማለት ነው፣ ይሄ አረቡ የተማታው አረብ እሱ በመኪና ተዝናንቶ እየመጣ ምግብ አንጣልኝ ሲለው፣ ደግሞ ስጠኝ ሲለው በዛ በበረሃ በዛ በሙቀት እየተሰቃየ ማለት አላቅም። ብቻ አንዳንዴ ሰው ገንዘብ ስላለው ብቻ ሞት የማይሞት ይመስለዋል። ገንዘብ ስላለው ብቻ የማያጣ የሚያጣ የማይመስለው ሰው አለ። የምር ዱንያ ደዋራ፣ ዱንያ ደዋራ ይላሉ ራሳቸው አረቦች ማለት ነው። ነገ የሚሆነውን አይታወቅም። ነገ ሌላ ቀን ነው። ዛሬ ነገ አይደለም። ዛሬ ዛሬን ሆኖ ነው የሚያልፈው። ነገ ደግሞ ሌላ ቀን ነው፣ አይታወቅም። እኛ የራሳችን የተሻለ ኑሮ ኑሮን እነሱ እኛ ጋር መጥተው ስራ የሚሰሩበት ጊዜ ሊኖር ይችላል፣ አይታወቅም። ግን ይህን ያህል ጭካኔ የምር በጣም ነው የሚያሳዝነው። አብሶም በወንድ ልጅ፣ የምር ወንድ ልጅ ሆኖ ወንድ ሲመታው በጣም ነው ልብ የሚሰብረው። እና እባካችሁ አትፍረዱ። በሰው ሀገር እንደተፈለገ አይኮንም እንጂ ይሄ ልጅ ይህንን አረብ መምታት አቅቶት አይደለም። ይህንን አረብ መምታት አቅቶት አይደለም። ስንቶቻችን ማዳሞችን ሲጮሁብን፣ ማዳሞች ሲሰርቡን ጸጥ ብለን የምንሰማው? የሚማቱን ማዳሞች አሉ። እነሱን መማታት አቅቶን ነው አይደለም። ግን መታገስ ያለብን ቦታ ላይ መታገስ አለብን። በሰው ሀገር ላይ እየኖርን እንደመሆናችን መጠን ማለት ነው። እና እኔ የልጁን ትዕግስት ሳላደንቀው አላልፍም። አላህ ደግሞ መጨረሻችንን ያሳምርልን የሁላችንንም። ሁሉም ነገር መጨረሻው ሲያምር ነው ደስ የሚለው። እና የሳውዲ ኤምባሲዎች እንግዲህ ጥሩ ነገር እንደሚያሰሙን ተስፋ እናደርጋለን። የዚህንም ልጅ በደል ሰቆቃ በጥሩ ነገር የሞራል ካሳውን እንደሚያገኝ ተስፋ እናደርጋለን። ከዚህ በፊት የሳውዲ ሁለቱ ሴቶች እናቴ እያለች የገተቷትን ልጅ 20,000 ድርሃም፣ 20,000 ሪያል ካሳ፣ የሞራል ካሳ እንደተከፈላት ታስታውሳላችሁ። የዚህንም ልጅ እንግዲህ የሞራል ካሳ እንደሚከፈለው በስርዓት ተስፋ እናደርጋለን። በሙሉ ጤንነት በሙሉ የሞራል እንግዲህ በአዲስ ነገር እንደምንሰማ ተስፋ እናደርጋለን ማለት ነው። ሀባይቢ እስካሁን ስለነበረን ቆይታ በጣም በጣም አመሰግናለሁ። ክበሩልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ